ከፍለን ልንመለከተው እንችላለን። መጀመሪያ የህዝቡ የት ነው ያለው የሚለው መመልከት እንችላለን። ከዛ ኢህአዴግ የት ነው ያለው የሚለው መመልከት እንችላለን። ከዛ ተቃዋሚዎች የት ነው ያሉት የሚለው መመልከት እንችላለን። ከዛ ዓለም አቀፉ ማህበረሰብ የት ነው ያለው የሚለው መመልከት እንችላለን። ከህዝቡ ስንጀምር ህዝቡ ለለውጥ ተዘጋጅቷል። ይህንን እንዴት ለማለት ቻልክ ያላችሁኝ እንደሆነ በጣም ቀላል ምሳሌ ነው የምሰጣችሁ። እኛ ከእስር ስንፈታ፣ ማለትም አጠቃላይ የፖለቲካ እስረኞች ባለፈው ሰሞን ከእስር ስንፈታ ህዝቡ ያደረገልን አቀባበል ታስታውሳላችሁ። ያ አቀባበል ሁለት ገጽታ አለው። አንዱ ገጽታው ህዝቡ የፖለቲካ እስረኞች ለዲሞክራሲ የታገሉት የከፈሉት መስዋዕትነት ዋጋ አለው፣ ለከፈላችሁት መስዋዕትነት ዋጋ እንሰጣለን፣ እናመሰግናለን ብሎ ስሜቱን የገለጸበት መንገድ ነው። ግን ዋናው ይሄ አይደለም። ዋናው ይሄ አይደለም። ዋናው ሁለተኛው ነው። ሁለተኛው ገጽታው ነው። ያ ለውጥ እፈልጋለሁ ያለበትም አጋጣሚ ነው። ለውጥ እንደሚፈልግ ያሳየበት symbol ነው። Symbol ነው። የፖለቲካ እስረኞች መፈታት ህዝቡ በዛ አጋጣሚ ተጠቅሞ ለኢህአዴግ፣ ለዓለም አቀፉ ማህበረሰብ መልእክት ያስተላለፈበት አጋጣሚ ነው። ለውጥ እፈልጋለሁ እያለ ነው። ስለዚህ ያለፈው 27 ዓመታት የዲሞክራሲ ጥያቄ ተንደባሎ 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 አንድ ጊዜ እየሞቀ አንድ ጊዜ እየቀዘቀዘ ቆይቶ አሁን መጨረሻ ላይ ማቹር አድርጓል። ጫፍ ደርሷል። ከዚህ በኋላ ህዝቡን ወደኋላ መመለስ አይቻልም። ልመልስ ማለትም በጣም አደገኛ ነው። አደገኛ ነው። ሀገራችንን ወደ መጥፎ አዘቅት ውስጥ ሊከታት ይችላል። እንግዲህ ይሄ በህዝቡ በኩል ያለውን ያስረዳል። በኢህአዴግ በኩል ይህ በህዝቡ ውስጥ የተከሰተው የህዝብ ለውጥ ሁለት እንደምታ አሳድሯል በኢህአዴግ ውስጥ። አንደኛው ይሄ ለውጥ መስተናገድ አለበት የሚል ኃይል እንዳለ ምልክት አለ። በሌላ በኩል ደግሞ እንደ ባለፉት 27 ዓመታት ለመቀጠል የሚፈልግም ኃይል እንዳለ ምልክት አለ። ይሄ ሁለተኛው አሁን ሁለተኛ ያነሳሁት አዝማሚያ በአስቸኳይ ጊዜ አዋጁ የሚገለጽ ነው። የአስቸኳይ ጊዜ አዋጁ የዚህ ለውጥ እንዳይመጣ የሚከላከለው ኃይል ያመጣው ነገር ነው። በሌላ በኩል ደግሞ ኢህአዴግ ውስጥ የስልጣን መሸጋሸጎች ምልክቶች እየተመለከትን፣ ይሄ ደግሞ የለውጥ ኃይሉ በኢህአዴግ ውስጥ ትግል እያደረገ መሆኑን፣ የበላይነት ለመያዝ ፓርቲውን በአዲስ መስመር ላይ ለማስኬድ እየታገለ መሆኑን ያመላክታል። ስለዚህ የህዝቡ ያለበት ሁኔታ በኢህአዴግ ላይ የተወሰነ እንደምታ እንዳሳደረ ማየት እንችላለን። በሶስተኛ ደረጃ ያለው በተቃዋሚዎች በኩል ያለው ሁኔታ ነው። አሁን በሀገር ውስጥም ያሉ በውጭም አሁን ከወጣ በኋላ እርግጥ በሀገር ውስጥ ያሉ የተቃዋሚ ፖለቲካ ድርጅቶች ከኢህአዴግ ጋር ለመደራደር ከመጀመሪያው አንስቶ ከኢህአዴግ ጋር ለመደራደር ዝግጁ ፍላጎት እንደነበራቸው ምንም ጥርጥር የለውም። ሰማያዊም ፓርቲ ሆነ መድረክም ሆነ አሁን እዛ ውስጥም ያሉትም ቢሆን ከኢህአዴግ ጋር ለመደራደር ዝግጁነት ነበራቸው። ውጭ የነበሩት ግን ጉራማይሌ ነው። ከኢህአዴግ ጋር ለመደራደር የሚፈልጉ ነበሩ፣ የማይፈልጉ ነበሩ። ግን አሁን ውጭ ከወጣ በኋላ አንድ የተገነዘብኩት ነገር ውጭ ያለውም ኃይል፣ ከህጋዊ መድረክ ውጭ ያለው ኃይልም ከኢህአዴግ ጋር ለመደራደር ዝግጁ እንደሆኑ እየሰማሁ ነው። ይሄ ደግሞ በጣም positive ነው። የሀገራችንን ችግር በኃይል ሳይሆን በውይይትና በድርድር ለመፍታት ፍላጎት እንዳለ አመላካች ነው። የኢትዮጵያን ችግር በኃይል መፍታት አይቻልም። በኢህአዴግም በኩል ሆነ በተቃዋሚዎች በኩል እንደ ደቡብ አፍሪካ ችግራችንን በመጨረሻ ላይ የምንፈታው በውይይትና በድርድር ነው። ስለዚህ በተቃዋሚዎች በኩል ቢያንስ በአስተሳሰብ ደረጃ ሁሉም ተቃዋሚዎች ጋር ቢያንስ ዋና ዋና ተጫዋቾች የምንላቸው ተቃዋሚዎች ዘንድ ችግሮቻችንን በውይይት ለመፍታት መዘጋጀታቸው ትልቅ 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 የአስተሳሰብ አብዮት ነው በቀላሉ የምንመለከተው አይደለም። የኢትዮጵያን ፖለቲካ ላለፉት 2 አስርት ዓመታት ስንከታተል ለነበር ነው እናውቀዋለን። ይሄ በቀላሉ የመጣ ለውጥ አይደለም። በቀላሉ የመጣ ለውጥ አይደለም። Positive ለውጥ ነው። ይሄንን positive development፣ በተቃዋሚዎች በኩል ያለውን positive development ኢህአዴግ በአግባቡ ሊያስተናግደው ይገባል። አለዛ ሁላችንም በጋራ የተቀመጥንባትን ጀልባ ልናሰምጣት እንችላለን። እኛም አብረን ልንሰምጥ እንችላለን። ስለዚህ ይሄ በተቃዋሚዎች በኩል ያለው ነው። በመጨረሻም የዓለም አቀፉ ማህበረሰብ ዘንድ ያለ ለውጥ አለ። የዓለም አቀፉ ማህበረሰብ ያለፉትን 27 አብዛኛውን ካለፉት 27 ዓመታት almost እስካሁን ድረስ ማለት ይቻላል እስከ ቅርብ ወራት ድረስ ለኢህአዴግ አማራጭ አለ ብሎ ለመቀበል ተቸግሮ ነበር። ስለዚህ ኢህአዴግን ከማፍቀር ተነስቶ ሳይሆን ግን ሀገሪቷን ለመረከብ የሚችል አማራጭ የለም ከሚል ስጋት ለኢህአዴግ ድጋፍ ሲያደርግ የቆየ ነው። በተለይ ለጋሽ ሀገሮች የምንላቸው። አሁን ግን ይሄ እየተለወጠ ነው። ኢትዮጵያ ለለውጥ ዝግጁ ነች እና ወደድንም ጠላንም በኢህአዴግና በተቃዋሚዎች መካከል ድርድር መደረግ አለበት ወደሚል ደረጃ ላይ ደርሰዋል። ይሄም አንድ ትልቅ አብዮት ነው። ቅድም በተቃዋሚዎች ዘንድ አንድ አብዮት ተከስቷል፣ አንድ አስተሳሰብ አብዮት ተከስቷል እንዳልኩት ሁሉ በዓለም አቀፉ ማህበረሰብ ዘንድ፣ በተለይ በለጋሽ ሀገሮች ዘንድ፣ በተለይ ዋና ዋና የሚባሉት ምዕራባውያን ዘንድ እንደዚህ አይነት የአስተሳሰብ ለውጥ መከሰቱ በጣም ትልቅ ነገር ነው። ሀገራችን ውስጥ ሰላማዊ የሆነ ዲሞክራሲያዊ ሽግግር ማምጣት የምንችለው የዓለም አቀፉ ማህበረሰብ ድጋፍ ሲኖር ብቻ ነው። አንዱ ትልቁ ችግር ይህ ድጋፍ አለመኖሩ ነበር እስካሁን ድረስ። ይህ ቅድመ ሁኔታ አሁን ምላሽ አግኝቷል። ለዚህ አንዱ ምን መገለጫ አለ ብትሉኝ የአስቸኳይ ጊዜ አዋጁን ለጋሽ ሀገራት ምዕራባውያን ተቃውመዋል። አሁን የኢትዮጵያን ችግር መፍታት የሚቻለው በኃይል አይደለም፣ በውይይትና እንደውም እነሱ የሚጠቀሙበት ቃል ሁሉን አቀፍ የሆነ ውይይት በማድረግ ነው፣ ድርድር በማድረግ ነው እያሉ ነው። ሁሉን አቀፍ ውይይትና ድርድር መደረግ አለበት ሲሉ በህጋዊ መድረክ ያሉትንም ከህጋዊ መድረክ ውጭ ያሉትንም ማለታቸው ነው። ይህ ራሱ አንድ ትልቅ ለውጥ ነው። ስለዚህ ሀገራችን በለውጥ አፋፍ ላይ ትገኛለች ማለት ይቻላል። የት ላይ ነን ለሚለው ጥያቄ ለውጥ አፋፍ ላይ ደርሳለች ብሎ መመለስ ይቻላል። የሁላችንም ተስፋ ይህ ለውጥ ሰላማዊና ዲሞክራሲያዊ እንዲሆን ነው። ይህንን ደግሞ ማድረግ የማንችልበት ምክንያት የለም። እንደ ምሳሌ ላንሳና እኔ ሁልጊዜ ማነሳው የደቡብ አፍሪካን ምሳሌ ነው። የደቡብ አፍሪካ ችግር በጣም ውስብስብ ነበር። በገዢ ፓርቲ በነበረው National Party እና በ ANC መካከል የነበረው ልዩነት በጣም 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 ሰፊ ነበረ። እነሱ በጠረጴዛ ዙሪያ ተገናኝተው ችግሮቻቸውን በሰላማዊ መንገድ መፍታት ችለዋል። እነሱ ያንን ማድረግ ከቻሉ ደግሞ ለእኛ በጣም ቀላል ነው ማለት ነው። እና ይሄን ጥያቄ በዛ መልክ ነው የምመለከተው። መንታ መንገድ ላይ ነው የቆምነው። መንታ መንገድ ላይ ነው የቆምነው። ምንድን ነው? ኳሱ ያለው በኢህአዴግ ሜዳ ላይ ነው። ይህ በህዝቡ ዘንድ የተከሰተውን የለውጥ ፍላጎት ማቹር ማድረጉ፣ መብሰሉ እና ተንደባሎ ተንደባሎ ጫፍ ላይ መድረሱ የተገነዘበው ኃይል በኢህአዴግ ውስጥ የበላይነት የሚያገኝ ከሆነና ወደ ድርድር፣ ወደ ሁሉን አቀፍ ድርድር የምንገባ ከሆነ የተስፋ መንገድ ላይ ነው። ወደ ተስፋ መንገድ እንገባለን፣ ወደ ዲሞክራሲያዊ እንገባለን። ይሄ እውነት ለመናገር ከኔም እምነት በላይ ነው። ይሄን የምለው ምንድነው? ከኔም እምነት ነው በላይ ምንድነው? የተፈተነ መንገድ አለ። በሌሎች ሀገሮች ተፈትኖ የሰራ መንገድ አለ። ያሁን ሁሉን አቀፍ ድርድር ያስፈልጋል ስንል፣ የኢትዮጵያን ችግር ለመፍታት ሁሉን አቀፍ የሆነ ድርድር ያስፈልጋል፣ ሁሉን አቀፍ የሆነ ውይይት ያስፈልጋል ስንል ለሀገራችን ችግር የሀገራችንን ችግር አጥንተን የደረስንበት መፍትሄ አይደለም።
ሌሎች ሀገሮች፣ በርካታ ሀገሮች በአፍሪካም፣ በኤዥያም፣ በላቲን አሜሪካም ሄደውበት ውጤት ያስመዘገበላቸው መንገድ መሆኑን ስለምናውቅ ነው። የተፈተነ መንገድ ነው። Personal አይደለም ማለት ነው። በምርምር የደረስንበት አይደለም። መጽሐፍ አንብበን ወይም ትምህርት ቤት ገብተን የደረስንበት መፍትሄ አይደለም። በጣም ውስብስብ ችግሮችን የፈታ መንገድ መሆኑ ተፈትኖ እንደሰራ የምናውቀው ስለሆነ ነው። በዚህ በተፈተነ መንገድ መሄድ ላይ ብንሄድ ውጤት የማምጣት እድሉ በጣም ሰፊ ነው። 100% አይደለም፣ 100% ምንም ነገር የለም። ግን በዚህ መንገድ ላይ መሄዱ ስኬት የመሆን እድላችንን ያሰፋልናል ብለን እንትን። በነገራችን ላይ ይህን እኛ ብቻ አይደለንም የምንለው፣ ኢትዮጵያን ብቻ አይደለንም አሁን እያልን ያለነው፣ ዓለም አቀፉ ማህበረሰብ በዚህ ላይ ተደምሯል። ይህም መንገድ አሁን ለሀገራችን ችግር መፍትሄ ነው የምንለው እኛ ኢትዮጵያውያን ብቻ አይደለም፣ ዓለም አቀፉ ማህበረሰብ ነው። እነሱ ደግሞ የኢትዮጵያን ነባራዊ ሁኔታ ብቻ ተመልክተው አይደለም፣ በተለያየ ሀገሮች ላይ፣ በተለያየ አህጉሮች ማለት ነው፣ በአፍሪካ ብቻ ሳይሆን በላቲን አሜሪካን፣ በኤዥያው የተለያዩ ችግሮችን ለማየት እድል ያገኙ ሀገሮች ናቸው። በተለይ ምዕራባውያን፣ በተለይ አሜሪካን የመሰለች super power ሀያል ሀገር በሁሉም ሀገሮች ጉዳይ ውስጥ ተሳትፎዋ ስለሚጠየቅ ከመላው ዓለም ያሰባሰበችው ልምድ አለ። ስለ አውሮፓ ህብረትም ይሄንን ማለት ይቻላል። ስለዚህ ሌላ ዓለም በሌሎች ቦታዎች ላይ የነበረውን አካሄድ፣ የተገኘውን መፍትሄ ያውቃሉ። ስለዚህ የነሱ ምክር በቀላሉ የምንመለከተው አይደለም። Seriously consider የምናደርገው ነገር ነው። ከእነሱ ትእዛዝ እንቀበላለን ማለት አይደለም። እያዘዙን አይደለም፣ እየመከሩን ነው። ሰፋ ያለ ተመክሮ ስላላቸው ማለት ነው። እና ይሄንን መንገድ የኔ ብቻ አይደለም፣ የተፈተነ መንገድ ነው እና ከዛ አኳያ ነው ማነሳው። አንዱ መንታ መንገድ ላይ ስንል ይሄ የተስፋው መንገድ ነው። ይሄ የተስፋው መንገድ ነው፣ የመፍትሄው መንገድ ነው። የመፍትሄው መንገድ ነው። ሁለተኛው አማራጭ የአስቸኳይ ጊዜ አዋጁ መንገድ ነው። የአስቸኳይ ጊዜ አዋጁ ነው። ይሄ የነባር አመራሩ፣ የነባር ኢህአዴግ አመራሩ መንገድ ነው። ይሄ በትግል ሜዳ ላይ የተፈጠረው የነባሩ ኢህአዴግ አመራር አለ። ኢትዮጵያን በኃይል
እሱም ወደ ግጭት ይወስዳል።
የመግዛት አባዜ ልበለው ያለው፣ በዚህ መንገድ መቀጠል ይቻላል የሚለው መንገድ ነው። ይሄ ደግሞ ወደ ብጥብጥ ይወስደናል። ለምን? የኢትዮጵያ ሕዝብ አሁን ከፍርሃት ተላቋል። አሁን ተቃዋሚዎች እያልኩኝ አይደለም። ህዝቡ ከፍርሃት ተላቋል። ህዝባችን ከፍርሃት ተላቋል። እየተተኮሰበት ግንባሩን ለጥይት የሚሰጥ ህዝብ እየሆነ ነው። ይሄን ከፍርሃት የተላቀቀ፣ ከፍርሃት የተፋታ ህዝብ በመሳሪያ ኃይል እንይዛለን ማለት ወደ ምስቅልቅል ነው የሚወስደን። እኛ ደግሞ ምስቅልቅል ውስጥ ከወጣን ለመውጣት ያስቸግረናል። አንድ ቋንቋ የምትናገረው ሶማሊያ፣ አንድ ሃይማኖት ያላት ሶማሊያ፣ አንድ ባህል ያላት ሶማሊያ ምስቅልቅል ውስጥ ገብታ ለመውጣት በጣም ትቸግራለች። DRC ምስቅልቅል ውስጥ ገብታ፣ እንደዚህ አይነት የእርስ በርስ ብጥብጥ ውስጥ ገብታ ለመውጣት ትቸግራለች። በላይቤሪያ የሆነውን ሁላችንም እናውቃለን። የኢትዮጵያ ከዛ እጅግ የተወሳሰበ ነው፣ እጅግ የባሰ የከፋ ነው የሚሆነው። አንደው ደቡብ ሱዳን ውስጥ የሚሆነውን እያየን ነው። የኢትዮጵያ ከዛ እጥፍ ነው የሚሆነው። ዓለም አቀፉ ማህበረሰብ የሚነግረን ይሄን ነው። መጀመሪያ ነገር የሚደርስልን አይኖርም፣ የሚደርስልን አይኖርም። ምን አንድ ፈረንጅ አለ፣ አንድ ጊዜ ምን አልኩት፣ ለምንድን ነው ፈረንጆች በብዛት ወደ ይሄ አሁን ኢንቨስትመንት ወደ ኢትዮጵያ ከመምጣቱ በፊት ያለ ነው። ለምንድን ነው ኢትዮጵያውያን ወደ ኢትዮጵያ መጥታችሁ በብዛት invest ማታደርጉት? የሊባኖስ ሰው ነው። እና ሊባኖስ እና ኢትዮጵያ እንደውም በብዙ ነገር ይቆራኛሉ። በባህልም በሃይማኖትም በምናምንም ትንሽ የተወሰነ ቁርኝት አለን። እንደውም ደብረ ሊባኖስ የሚባል እኮ ቦታ አለ ብዬ አልኩት። ለምንድን ነው ወደ እናንተ የሊባኖስ ነጋዴዎች ወደ ኢትዮጵያ የማይመጡት? ወደ ምዕራብ አፍሪካ እኮ እየሄዳችሁ በላይቤሪያ፣ በናይጄሪያ፣ በጋና business community ናቸው። Business community ይሆናል ሊባኖስ። እነዛን ሀገር ደግሞ ጠቅማችኋል፣ ኢኮኖሚውን አነቃቅታችኋል። ለምንድን ነው ወደ እኛስ ሀገር መጥታችሁ ኢኮኖሚውን የማታነቃቁት አለ። አይ እስክንድር፣ ኢትዮጵያ ውስጥ there is no God in Ethiopia አለኝ።
ምን ማለት ነው? ደነገጥኩኝ። እኛ ደግሞ ሃይማኖተኛ ህዝብ ነን ብለን ምናምን ነን። ምን ማለት ነው? እንደውም አፈጠጥኩበት ማለት እችላለሁ። አይ ቆይ ቆይ አይዞህ፣ there is no God ስልህ እግዚአብሔር ማለት አይደለም። There is no gold, oil or diamond in Ethiopia አለ። ወርቅ፣ አልማዝ ወይም ዘይት የላትም ኢትዮጵያ ውስጥ አለ። ስለዚህ እኛ ወደ ምስቅልቅል ብንገባ እነዚህ ተፈላጊ ነገሮች ኢትዮጵያ ውስጥ ስለሌሉ የሚደርስልን የለም። እነዚህ ነገሮች እንኳን ቢኖሩ ለእኛ ተብሎ አይደለም፣ ለነዛ ለሚፈለጉት ነገሮች ተብሎ የዓለም አቀፉ ማህበረሰብ እንደው አንድ ነገር ለማድረግ ወደኛ ሊመጣ ይችላል። አሁን ሶሪያ ውስጥ፣ ሊቢያ ውስጥ ችግሩን ለመፍታት የሚደረገው አይነት ጥረት ከእንደዚህ አይነት ከጥቅም ጋር፣ ከኢኮኖሚ ጥቅም ጋር የተያያዘ ነገር ነው። ላይቤሪያ ውስጥም እንደዚሁ diamond አለ። DRC ደግሞ እንደምታውቁት ኮንጎ ኪንሻሳ ማለት ነው። በዓለም በማዕድን ሀብቷ አንደኛ ነች ማለት ይቻላል። በጣም ብዙ ማዕድን ያለበት ነው። ስለዚህ ዓለም አቀፉ ማህበረሰብ ከሰብአዊነት ብቻ ተነስቶ ሳይሆን ጥቅሙ ነው፣ የኢኮኖሚ ጥቅሙ ነው ማስጠበቅ ወደ እነዛ ሀገር ገብቷል። እኛ ጋር ግን ይሄንን ማለት አንችልም። ምንም ነገር ስለሌለን ስለሚደርስልን አይኖርም። አሁን ሶማሌ ውስጥ 20 ስንት ጊዜ ነው፣ ወደ 30 ዓመት ሊሆናቸው ነው ወደ ምስቅልቅል ውስጥ ከወጡ ከገቡ። እነሱ ጋርም there is no God ተብሎ ነው ሰው ዓለም አቀፉ ማህበረሰብ ያልደረሰላቸው። የሚታወቅ ነገር የለም። አሁን ምናልባት ትንሽ ዘይት አለ ተብሎ ምናልባት ትንሽ ትኩረት ስቦ ሊሆን ይችላል እና እኛ አደገኛ ነው የሚሆነው፣ አደገኛ ነው የሚሆነው። ወደዛ ከገባን ራሳችንን ነው የምንጎዳው፣ ራሳችንን ነው የምንጎዳው እና ከፍተኛ ጥንቃቄ ያስፈልገዋል ብዬ አምናለሁ። እና ኳሱ ያለው በኢህአዴግ ሜዳ ነው። ኃላፊነቱም ከሁሉም የአንበሳው ድርሻ ሁሉ፣ እርግጥ ሁላችንም ኃላፊነት አለብን። ሁሉም ኢትዮጵያዊ ኃላፊነት አለብን ወደዚህ ምስቅልቅል ሁኔታ ውስጥ እንዳንገባ። ግን ከማንም በላይ የአንበሳው ድርሻ ግን የኢህአዴግ መሪዎች ነው። ከኢህአዴግ አባላት ማለት አይደለም። ለምን የኢህአዴግ አባላት እዚህ ውስጥ ምንም ድርሻ እንደሌላቸው አውቃለሁ። ኢህአዴግ ራሱ ዲሞክራሲያዊ ተቋም አይደለም። ከስር ወደ ላይ መሄድ ነገር የለም። ከላይ ወደ ታች የሚፈስበት ድርጅት ነው። ስለዚህ ከማንም በላይ ኃላፊነቱ ያለው በኢህአዴግ አመራር ላይ ነው። ወደ ተስፋው መንገድ ከገባን እነሱ ትልቅ ምስጋና ያገኛሉ። ወደ ብጥብጡም ከገባን ደግሞ ትልቁን ወቀሳ፣ የታሪክ ወቀሳ በእነሱ ትከሻ ላይ ይዘፈዘፋል። ለመፍትሄ የሚያስፈልገን ድባብ አለ። ይሄም ድባብ እያንዳንዱ ሰው ማለት አይደለም። ማናቸውንም ነገር ኢትዮጵያ ውስጥ ዲሞክራሲን ተግባራዊ ለማድረግ የሚያስፈልገው እያንዳንዱ ሰው consensus አይደለም፣ እያንዳንዱ ሰው እምነት አይደለም። በዲሞክራሲ ላይ እምነት እንዲኖረው አያስፈልግም። Working majority የሚባል ነገር አለ። ስለዚህ ስለ working majority እያሰብኩኝ ነው። Simple working majority ከኢትዮጵያውያን መካከል working majority of Ethiopians ዲሞክራሲን ያለ ገደብ በመርህ ደረጃ መቀበል አለባቸው። ዲሞክራሲ ያለ ገደብ፣ ይሄ በጣም ወሳኝ ነው። ዲሞክራሲን ያለ ገደብ እንደ መርህ ማንቀበል ከሆነ እና እያንዳንዳችን ያለን እምነት በሌላው ላይ ለመጫን የምንደረደር ከሆነ፣ የምንፈልግ ከሆነ ሁልጊዜ ብጥብጥ ውስጥ ነው የምንኖረው። ስለዚህ የዲሞክራሲ ጽንሰ ሀሳብም ያለ ገደብ፣ ያለ ምንም ገደብ በእያንዳንዳችን ልብ ውስጥ መቀበር አለበት፣ መግባት አለበት። ይሄ ቅድም እንዳልኩት ሁሉንም ኢትዮጵያዊን በዚህ መንገድ ልናሳምነው አንችልም። Working majority ግን በዚህ መንገድ ሊያምን ይችላል። በሌሎች ሀገሮች working ዲሞክራሲ ተግባራዊ ሊሆን የቻለው በዚህ ፎርሙላ ነው። ሁሌም ቢሆን ጽንፍ ላይ ያሉ ኃይሎች ይኖራሉ። በቀኝ በኩልም በግራም በኩልም ሁሌም ቢሆን ዲሞክራሲ የማይቀበሉ ኃይሎች ይኖራሉ። የህብረተሰብ ክፍል ይኖራል። ግን ዲሞክራሲ የተቻለው በተለያዩ ሀገሮች ውስጥ ተግባራዊ ሊሆን የቻለው working majority ባልተገደበ ዲሞክራሲ የሚያምን working majority ስላለ ነው። Simple majority 51%፣ of course 51% በቂ አይደለም፣ ትንሽ ከዛ በላይ። ስለዚህ ከህዝብ የምጠብቀው ከህዝብ ምን ይሻላል፣ ምን ይጠበቃል የሚለውም በዚህ መልክ ነው የምመለከተው። ስለዚህ ለዲሞክራሲ ያለንን እምነት ከልብ ልባችን ውስጥ እንክተት የሚል አዳሪ። ሁለተኛ ከኢህአዴግ ነው። ኢህአዴግ ምን ማድረግ ይጠበቅበታል? ይህንን ቃለ ምልልስ የምናደርገው አዲሱ ጠቅላይ ሚኒስትር በቅርብ ቀናት ውስጥ ኢህአዴግ መሪውን መርጦ አዲስ መሪውን መርጦ አዲስ ጠቅላይ ሚኒስትር ይሾማል በሚባልበት ድባብ ነው የምንነጋገረው። በኢህአዴግ ውስጥ የተደረገው የስልጣን ሽግሽግ ትርጉም የሚኖረው የጠቅላይ ሚኒስትር ኃይለማርያም የስልጣን መልቀቅ ትርጉም የሚኖረው ኢህአዴግን ከሁሉም የፖለቲካ ድርጅቶች ጋር ወደሚወያይበት በጠረጴዛ ዙሪያ ወደሚገናኝበት መንገድ የሚወስደን ከሆነ ብቻ ነው። አለበለዚያ ኢህአዴግ ውስጥ ያለው ነገር በሙሉ ይሄ ነባሩ የጸረ ለውጥ ኃይሉ የበላይነቱን የሚያገኝ ከሆነ የጉልቻ ለውጥ ነው የሚሆነው። የጉልቻ ለውጥ ወጥ አያጣፍጥም እንደሚባለው ማለት ነው። ከዚህ በፊት ከዛሬ 40 ዓመት በፊት የአክሊሉ ሀብተወልድ ካቢኔ ወድቆ እንዳልካቸው ካቢኔ ሲመጣ የተባለ ነገር ነው። አሁንም relevance አለው ይሄ አባባል። የስልጣን ሽግሽጉ የአንዱን ድርጅት በላይነት በሌላ ድርጅት በላይነት ለመተካት አይደለም የኢትዮጵያ ሕዝብ ጥያቄ። በኢህአዴግ ውስጥ እከሌ የተባለው ድርጅት የበላይ ነው፣ ስለዚህ እከሌ የተባለው ድርጅት የበላይ ይሁን አይደለም የኢትዮጵያ ሕዝብ ጥያቄ። የኢትዮጵያ ሕዝብ ግንባሩን ለጥይት የሰጠው በኢህአዴግ ውስጥ ሹምሽር ለማድረግ አይደለም። ጠቅላይ ሚኒስትር ኃይለማርያምን ከስልጣን ለማውረድ አይደለም። ለዲሞክራሲያዊ መብቶች ነው። ሁሉም የፖለቲካ ድርጅቶችን የሚያስተናግድ የፖለቲካ ስርዓት እንዲመሰረት ነው። ለዲሞክራሲያዊ መብቶች ነው እንጂ ጠቅላይ ሚኒስትር በራሳቸው ችግር ናቸው በሚል ተነሳስቶ አይደለም። ስርዓቱ ነው ችግሩ እንጂ ጠቅላይ ሚኒስትሩ አይደለም። ስርዓቱ ነው እንጂ ችግሩ በኢህአዴግ ውስጥ እከሌ የሚባለው ድርጅት የበላይነት ስላለው አይደለም። ስርዓቱን መለወጥ ካልቻልን፣ ዲሞክራሲያዊ ስርዓት ማምጣት ካልቻልን በኢህአዴግ ውስጥ እከሌ የተባለው ድርጅት የበላይነቱን ቢያገኝ እከሌ የተባለውን ድርጅት አውርዶ ማለት ነው ለችግራችን መፍትሄ አይደለም። ስለዚህ በኢህአዴግ ውስጥ ምን ይሻላል ለሚባለው ነገር ኢትዮጵያዊ ጎርባቾቭ ከኢህአዴግ ውስጥ የምንጠብቀው ኢትዮጵያዊ ጎርባቾቭን ነው። ወደ ለውጥ የሚያስገባት፣ ወደ ለውጥ ሂደት ውስጥ የሚያስገባትን መሪ ነው የምንፈልገው። ወይም ኢትዮጵያዊ ዴክለርክ ደቡብ አፍሪካን ወደ ለውጥ ውስጥ እንደ ከታት መሪ ማለት ነው። ከዛ በኋላ ከተቃዋሚዎችስ ምን ይሻላል፣ እነሱስ ምን የሚያደርጉ ይሻላል ለሚለው ነው። ተቃዋሚዎች ግድ የለም እኔ ከግማሽ በላይ ይሄዷልም እስካሁንም መጥተዋል አሉ በስነ ልቦና ደረጃ ለድርድር ዝግጁ ስለሆነ፣ ግን ግማሽ መንገድ ድረስ መጥተው አሁን ህጋዊ መድረክ ላይ ያሉትን የፖለቲካ ድርጅቶች ብቻ ማለት አይደለም፣ ከህጋዊ መድረክ ውጭ ያሉትን የፖለቲካ ድርጅቶች ማለት ነው። ግማሽ ድረስ መንገድ ድረስ መጥተው ኢህአዴግን መቀበል መቻል አለባቸው። የአመለካከት ለውጥ ማድረግ አለባቸው ብዬ አምናለሁ። ከኢህአዴግ ጋር ብዙውን ጊዜ ድርድሮችን ለማክሸፍ ወደ ድርድር የመግባት ልምዶች እንዳሉ እናውቃለን። በሀገራችን ብቻ ሳይሆን ከዓለም አቀፉ ማህበረሰብ ከዓለም አቀፉ ፖለቲካም ተነስተን ማለት ነው። ስለዚህ በተቻለ መጠን ወደ ድርድር ሲገባ ይሄ ነገር ተሳክቶ ኢህአዴግ ልቦና አግኝቶ ወደ ድርድር እመጣለሁ ሲል ድርድሩን ስኬት ለማድረግ መምጣት አለባቸው። በስነ ልቦና ማለትም ግማሽ መንገድ ብሎ ይሄንን ድርድር ስኬት ለማድረግ ቆርጦ መምጣት መቻል አለባቸው። ድርድሩን አክሽፎ ኢህአዴግ ላይ የፖለቲካ ኪሳራ ለማድረስ ሳይሆን በቅንነት የዚች ሀገር ችግር ሊፈታ የሚችለው በድርድር ነው። በቃ ይሄ የድርድር እንደ ሀገር ለመቀጠልም ወሳኝ ነው። እንደ ሀገርም ስለ ፖለቲካው ስርዓት ብቻ ሳይሆን የምንነጋገረው ኢትዮጵያን እንደ ሀገር ለማስቀጠል ወሳኝ ነው ከሚል እምነት ከሚመጣ ቅንነት ከኢህአዴግ ጋር እንዲገናኙ እመኛለሁ። ይህንን ቢያደርጉ ለኢትዮጵያ ይበጃታል እላለሁ። ይህን የምጠብቀውም ከእነሱ ይህንን ነው። ይህንን ቅንነት ነው። ሰክሲድ ለማድረግ በጣም አስቸጋሪ ነው፣ ቀላል አይሆንም።
ANC እና National Party በደቡብ አፍሪካ ውስጥ ሲገናኙ በጠረጴዛ ዙሪያ ምን ያህል ጊዜ ከሸፈ በቃ ተብሎ፣ ብዙ ጊዜ ከሸፈ በቃ አለቀለት፣ ከዚህ በኋላ ድርድር አይቻልም ተብሎ እንደተቋረጠ ማስታወስ ይሳነኛል። ብዙ ጊዜ እንደነበር አስታውሳለሁ። Actually እነሱ ራሳቸውም ANC እና National Party ብቻቸውን መደራደር አቅቷቸው ዓለም አቀፍ expert ኦች፣ በ negotiation ላይ የሰለጠኑ ተቋማት እንደረዷቸውም አስታውሳለሁ። ከባድ ነው የሚሆነው። ከኢህአዴግ ጋር መደራደር ቀላል አይሆንም። እናውቀዋለን። ኢህአዴግ ብዙ ጊዜ ቃሉን ያጠፈ ድርጅት ነው። ብዙ ጊዜ brand ኡም ነው ማለት እንችላለን በቃሉ አለመገኘት። ግን ይሄም መሆኑ ግን ብዙ ጊዜ disappoint አድርጎናል። ያ እንግዲህ ይህንን ስል እንደ ተቃዋሚ ሆኜ አይደለም የምለው፣ እንደ ዲሞክራሲ፣ እንደ ዴሞክራት ሆኜ ማለት ነው። ዲሞክራሲ እንደሚመኝ ዜጋ ሆኜ ማለት ነው። የኢትዮጵያን ሕዝብ ብዙ ጊዜ disappoint አድርጓል። ተቃዋሚዎችን ብዙ ጊዜ disappoint አድርጓል። ይሄን እናውቃለን። ግን ያም ሆኖ ግን አሁን ወደ ድርድር ሲገቡ ተቃዋሚዎች በቅንነት መምጣት መቻል አለባቸው። ለምን ይህ ወቅት ለኢትዮጵያ እድልም ሊሆን ይችላል። የምንፈልገውን የዲሞክራሲያዊ ስርዓት እውን ለማድረግ እድል ሊሆን ወይም መጥፊያችንም ሊሆን ይችላል። ይህን ከልብ ተቀብሎ በቅንነት ወደ ውይይት እንዲመጡ ነው ምን ይሻላል በሚለው ለተቃዋሚዎች ማስቀምጠው። መጨረሻ ለዓለም አቀፉ ማህበረሰብ ነው። ምን ይሻላል፣ ከዓለም አቀፉ ማህበረሰብ ምን መጠበቅ አለብን ለሚለው፣ ዓለም አቀፉ ማህበረሰብ ኢህአዴግ ላይ serious የሆነ ከዚህ በኋላ seriously ተጽዕኖ ማሳደር ያለበት በዚህ በሚቀጥሉት ጥቂት ወራት ውስጥ ማለት ነው። በጣም ጫፍ ላይ ሲደረሱ ነገሮች ስለመጡ seriously pressure ማድረግ መቻል አለበት። አንዱ ኢህአዴግ ሁል ጊዜ ለጭቆና በጭቆናው እንዲጸና ሲያደርገው የቆየው የዓለም አቀፉ ማህበረሰብ ከኔ ውጭ አማራጭ የለውም፣ ዓለም አቀፍ ምንም አደረግኩኝ፣ ምንም ህዝብን ጨፈጨፍኩኝ፣ ጋዜጦችን ዘጋሁኝ፣ ተቃዋሚዎችን አሰርኩ፣ ምንም አደረግኩኝ፣ ዓለም አቀፉ ማህበረሰብ seriously በእኔ ላይ ተጽዕኖ አያደርግም፣ ለእኔ አማራጭ የለውም የሚለው እምነቱ ነው። ከዚህ አስተሳሰቡ ኢህአዴግን ከዚህ አስተሳሰቡ ዓለም አቀፉ ማህበረሰብ መለያየት አለበት፣ መነጠል አለበት። እምቢ ካለ ለውይይትና ለድርድር እምቢ ካለ ሊቀጡት ዓለም አቀፉ ማህበረሰብ ሊቀጣው ይችላል። ብዙ መንገድ አለ ሊቀጣው የሚችልበት። የኢኮኖሚ ተጽዕኖ አለ፣ የዲፕሎማሲ ተጽዕኖዎች አሉ። ወደዛ መሄድ አለበት። ጊዜው ደርሷል። ጊዜው ደርሷል። አንድም ይሄን የሚያደርግ ዓለም አቀፉ ማህበረሰብ ለኢትዮጵያውያን ቅን ከማሰብ ብቻ አይደለም። Of course ለኢትዮጵያውያን ቅን እንደሚያስቡ ምንም ጥርጥር የለኝም። በተለይ ለጋሽ ሀገሮችም ሆኑ የአፍሪካ ሀገራት ለኢትዮጵያውያን ቅን እንደሚያስቡ አውቃለሁ። ኢትዮጵያ ዲሞክራሲያዊ ሀገር ብትሆን፣ ኢትዮጵያ የለማች ሀገር ብትሆን ደስ እንደሚላቸው ምንም ጥርጥር የለውም። ልባቸው ውስጥ ያለው ፍላጎት ይሄ ነው። ግን አሁን ኢህአዴግ ላይ ተጽዕኖ ማድረግ ያለባቸው ከዚህ ብቻ አይደለም። ኢትዮጵያ ወደ ምስቅልቅል ሁኔታ ውስጥ ብትገባ በዓለም ላይ ትልቁን ማለት እችላለሁ፣ ምንም ሳላጋንን። ለምን ኢትዮጵያውያን አሁን ወደ 100 ሚሊዮን እንቆጠር ነው። ትልቁን immigrant wave የሚባለው፣ refugee wave የሚባለውን ወደ ነው እንትን የምትለው generate የምታደርገው። እነዚህ ደግሞ የሚያንኳኩት የአውሮፓና የአሜሪካን በር ነው። አሁን በሶሪያና በሊቢያ ስደተኞች ተጥለቅልቀናል ብለው ተቸግረዋል። ኢትዮጵያ ወደ ምስቅልቅል ውስጥ ብትገባ ከዛ የባሰ ማዕበል ነው በራቸው ላይ የሚያገኙት። ስለዚህ self interest ም አለበት። የኢትዮጵያ stability የእነሱም የ self interest አለበት። ቅድም እንዳልኩት there is no God የሚል አመለካከት አለ። እውነት ነው። Economic interest ኡ በጣም develop ያደርጋል። ትልቅ economic interest የላቸውም። ግን ብዛት ያለው ስደተኛ ወደ ሀገራቸው እንዳይደርስ፣ እንዳይሄድ የመከላከል ደግሞ interest አላቸው። ስለዚህ በአንድ በኩልም ለጥቅማቸው መቆም ይሆናል፣ ወደ ምስቅልቅል እንዳንገባ መከላከል። ይህን ደግሞ ማድረግ የሚችሉት ኢህአዴግን ሲቻል በምክር፣ እምቢ ካለ ግን ትንሽ ኮርኮም አድርጎ ወደ ድርድር እንዲገባ ማድረግ ነው እና በዚህ መንገድ ነው የምመለከተው እኔ የሀገራችንን ጉዳይ።
ውስጥ ያሉትን የተለያዩ ተስፋዎች፣ የተለያዩ ችግሮች፣ የተለያዩ አመለካከቶች ወደ መድረክ አውጥቶ ማውጣት የሚችለውና ምሁሩ ይሄንን ማድረግ ካልቻለ አቅጣጫ የሌለው መድረሻ የሌለው እንቅስቃሴ ነው የሚሆነው። ስለዚህ ከምሁሩ ብዙ እንጠብቃለን። ሆኖም አሁን የምሁሩ ድምፅ አንዱ የተዋጠበት ምክንያት ድባቡ ስላልተመቻቸ ነው። የዲሞክራሲያዊ ድባቡ ስለሌለ ነው። ይህ ዲሞክራሲያዊ ድባብ ቢመቻች ይሄ አሁን የምንለው የምሁራኑ ሚና እኔ ያጥለቀልቀናል ነው የምለው። ኢትዮጵያ የምሁራን ችግር የላትም፣ በቂ ምሁራን አለ እና የዲሞክራሲ ድባቡ ግን እስካለ ድረስ ዋጋ የሚያስከፍል ከፍተኛ ዋጋ የሚያስከፍል እስከሆነ ድረስ የምሁራንን ተሳትፎ ይገድባል። ይሄ በእኛ ብቻ አይደለም፣ በነገራችን ላይ በሌሎች ሀገሮች የምናውቀው ነገር ነው። አምባገነናዊ ስርዓት በነበሩባቸው ሀገሮች ሁሉ ወይም ባሉባቸው ሀገሮች በሙሉ ምሁራን በብዛት አንገታቸውን ደፍተው ነው የሚኖሩት። ያ ነገር ሲሰበር ደግሞ ወደፊት ይመጣሉ። እኛም ሀገር ተመሳሳይ ነገር ይከሰታል ብዬ ነው የማስበው። በነገራችን ላይ ኢትዮጵያ ምሁራን ከሌሎች ሀገር ምሁራን የበለጠ ፈሪዎች ወይም የበለጠ ሀገራቸውን የማይወዱ አይደሉም። እንዳልኩት ያው ስርዓቱ ያለንበት ስርዓት የፈጠረው አስገዳጅ ሁኔታ አለ። ማለትም በዛ ምክንያት ነው አሁን ጎላ ያለ
እነሱ መጋፈጥ አይጠበቅባቸውም።
ሁሉም አይደለም። ልክ ነው፣ ልክ ነው፣ ልክ ነው።
የተወሰነ
መጋፈጥ ሁሉም አይደለም። ለምን ሁሉም አይደለም። እኔ ከሁሉም አልጠብቅም። የተወሰኑ ፋና ወጊዎች ይኖራሉ። ያ ደግሞ አልጠፋም፣ አለ የበኩሉንም ድርሻውን አድርጓል። ሆኖም ግን የኢትዮጵያ ችግር ምሁራን ችግር አይደለም። ማለትም የምሁራን ችግር አይደለም ስል ምሁራን በፖለቲካ ውስጥ የሚያደርጉት ተሳትፎ በቂ ስላልሆነ የመጣ ችግር አይደለም። Simply አምባገነናዊ ስርዓት ኢትዮጵያ ውስጥ ስላለ ነው። ይሄ ነው የችግራችን ምንጭ። አሁን ትልቁ ቅድም ወዳልኩት ወደ መሀል ነው። Actually ማናቸውም ነገር ዲሞክራሲያዊ ስርዓት ለመገንባት መሀል ያስፈልገናል። ቅድም working majority ያልኩትን ነገር ነው። ይሄንን ማምጣት የሚችለው ምሁሩ ነው በነገራችን ላይ። ስለዚህ ትልቁ የምሁሩ ድርሻ ምንድን ነው ያልሽኝ እንደሆነ ይሄንን working majority establish በማድረግ፣ ስለዚህ የዚህ working majority የዚህ ህዝብ የዚህ የህብረተሰብ ክፍል ልሳን መሆን ነው የሚጠበቅባቸው። ይሄንን working majority constitute ማድረግ አለበት። አሁን የት ነው የትኛው ድምጽ ይሰማል የፖለቲካ መድረካችን ያልሽኝ እንደሆነ ብዙ ጊዜ በእኛም ብቻ አይደለም በመላው ዓለም በተለይ በ social media ላይ ጫፍ ጽንፍና ጽንፍ ያለው ድምጽ ነው። መሀል ያለው ድምጽ ደግሞ መሰማት አለበት፣ መሰማት አለበት። Of course ይሄ የምሁራኑ ኃላፊነት ነው። ስራ ይፈልጋል እና ይሄንን በሂደት የምናየው ነገር ነው። እኔ ይሄ ይቅርታ አድርግልኝ፣ ይሄ አያሳስበኝም። Of course ይሄ ውጤት ነው። የዲሞክራሲያዊ ስርዓት የፍርሃቱ ያው ቅድም እየተገፈፈ በመገፈፍ ላይ ነው ያልነው ድባብ፣ የፍርሃት ድባብ ሲገፈፍ ይሄ አሁን የምንለው ነገር ይመጣል። ግን የችግራችን ምንጭ አይደለም። የችግራችን ምንጭ ምሁሮቻችን አንገታቸውን ስለደፉ አይደሉም። በአጠቃላይ የችግሮቻችን ምንጭ ምሁሮቻችን አይደሉም። የሚጠበቅባቸውን ሚና ይጫወታሉ። ዋናው ድባቡ መፈጠሩ ነው። አሁን ታች ያለው ህዝብ grassroot የምንለው እርግጥ ምሁራኑን ቀድሟል። ይሄ የምንለውን የፍርሃት ድባብ በመግፈፍ ከዚያ ጋር በመፋታት ምሁራኑ ሳይሆን የሚመራው ታች ያለው grassroot ነው እየመራ ያለው። ግን እኔ እርግጠኛ ነኝ ምሁሮቻችን ሮጠው grassroot ላይ ይደርሱበታል፣ አቅጣጫም ይሰጡታል። እታመናለሁ፣ በእነሱ እታመናለሁ፣ በህዝቤ እንደምታመን። የኢትዮጵያ ህዝብ ይለያያል፣ ኢትዮጵያ ትበተናለች፣ ዲሞክራሲ መገንባት አንችልም ብዬ እንደማላምነው ሁሉ ምሁሮቻችንንም አንገታቸውን ደፍተው ይቀራሉ ብዬ አላስብም። በእነሱ እታመናለሁ፣ ሮጠው ይደርሳሉ፣ ጥሩ ሀገር እንገነባለን የሚል optimism የሚል እምነት ነው ያለኝ።
አጠቃላይ ሀሳብ ካለው
አዎ፣ ማስተላለፍ የምትፈልገው?
ተጨማሪ።
የመጨረሻ ማለት የምፈልገው እኛ ዲሞክራሲ የምንመኘው አውሮፓና ይህን ከዚህ በፊትም ብዬዋለሁ በተለያየ ቦታ ላይ፣ አሁንም እደግመዋለሁ በጣም ወሳኝ ነጥብ ስለሆነ፣ ምዕራብ አውሮፓንና አሜሪካን ተመልክተን አይደለም።
እኛ ዲሞክራሲ የምንመኘው አፍሪካ ውስጥ እንደሚሰራ ብዙ ሀገራት በተግባር ስላሳዩን ነው። ማላዊ ውስጥ ሰርቶ እንደሚሰራ እያየን ነው። ቤኒን ውስጥ ሰርቶ እንደሚሰራ እያየን ነው። ጋና ውስጥ እንደሚሰራ እያየን ነው። ናሚቢያ ውስጥ እንደሚሰራ እያየን ነው። በጣም ውስብስብ ችግሮች በነበሩባት ባሉባትም ደቡብ አፍሪካ ውስጥ ለዓለም ሞዴል የሆነ ዲሞክራሲ፣ ለአፍሪካ ብቻ ሳይሆን ለዓለም ሞዴል የሆነ ዲሞክራሲ ሲሰራ እያየን ነው። እነዚህ ሀገሮች ደግሞ እኛ ያዋለድናቸው ሀገሮች ናቸው። እኛ ያዋለድናቸው ሀገሮች፣ እኛ ለነጻነታቸው እየታገልንላቸው ሀገራት ናቸው። እኛ ከነሱ መቅደም አለብን እንጂ እኛ ለነሱ ምሳሌ መሆን አለብን እንጂ እነሱ ለእኛ ምሳሌ መሆን የለባቸውም። ይሄ ለእያንዳንዳችን ውስጥ ቁጭት ሊፈጥርብን ይገባል። Shame ሊያሳፍረን ይገባል። ኢትዮጵያ ለአፍሪካ የዲሞክራሲ ሞዴል መሆን ይገባታል። ከጥንታዊ ታሪክነታችን አኳያ እኛ ነን ከሁሉም በጥቁር አፍሪካ ውስጥ ቀደምት ሀገር እኛ ነን። አውሮፓውያን ያልፈጠሯት ብቸኛዋ ሀገር በአፍሪካ ምድር ኢትዮጵያ ነች። Foundation አለን፣ foundation አለን፣ የታሪክ foundation አለን። በዚህ foundation ላይ፣ በዚህ ጥልቀት ባለው foundation ላይ ስኬት የሆነች ሀገር መገንባት እንችላለን። በዲሞክራሲም በልማት እኛ የአፍሪካ መሪዎች ነው መሆን የሚገባን። አፍሪካውያን ከኛ የሚጠብቁትም ይህንን የመሪነት ሚና ነው። Fail ም አድርገን እኮ እነሱ በእኛ ላይ ተስፋ አልቆረጡም። Fail ም አድርገን፣ ኢኮኖሚያችን fail አድርጎ፣ ዲሞክራሲያችንም ፖለቲካችንም fail አድርጎ እነሱ በእኛ ላይ ተስፋ አልቆረጡም። አሁንም ከኛ የሚጠብቁት ነገር አለ። ስለዚህ ይህችን ሀገር ለመገንባት የታሪክ foundation ብቻ ሳይሆን ክህሎቱ አለን፣ ክህሎቱ አለን፣ ችሎታው አለን፣ ባህሉ አለን። ምንም ይጎድለን የለም። ይህንን ስኬት የሆነች ሀገር፣ መጀመሪያ ስኬት የሆነች ዲሞክራሲያዊ ሀገር፣ መጀመሪያ በኢኮኖሚ ስኬት የሆነች ሀገርን አይደለም። ይሄ ቅደም ተከተሉ ማዛባት ነው። መጀመሪያ ስኬት በፖለቲካዋ ስኬት የሆነች ሀገር፣ በዲሞክራሲያዋ ስኬት የሆነች ሀገር ገንብተን ከዛ በኋላ በኢኮኖሚዋ ስኬት የሆነች ሀገር መገንባት አለብን ነው የምንለው። ኢህአዴግ ቅደም ተከተሉን አዛብቶታል። ስኬት ኢኮኖሚውን ስኬት እናደርግና ከዛ በኋላ ፖለቲካውን ስኬት እናደርጋለን ነው የሚለን ነው ያለን እስካሁን ድረስ፣ በተለይ ሟቹ ጠቅላይ ሚኒስትር መለስ ዜናዊ። ይሄ ስህተት ነው፣ ስህተት ነው፣ ግዙፍ ስህተት ነው። መጀመሪያ ስኬት የሆነ ዲሞክራሲ መገንባት አለብን። ስኬት የሆነ ኢኮኖሚ የስኬት የሆነ ፖለቲካ፣ ስኬት የሆነ ዲሞክራሲ ውጤት መሆን አለበት። ይሄንን ዛሬ ማድረግ እንችላለን። ፖለቲካውን ዛሬ ማስተካከል እንችላለን። በእጃችን ነው። ጊዜ አይፈልግም። ኢኮኖሚውን ስኬት ለማድረግ፣ መካከለኛ ገቢ ያላት ሀገር ለመገንባት፣ ሀብታም ሀገር ለመገንባት ግን ጊዜ ይፈጃል። In fact ስኬት የሆነ ዲሞክራሲ መገንባት ስኬት የሆነ በኢኮኖሚያ ስኬት የሆነች ሀገር ለመገንባት ሂደቱን ያፋጥነዋል። ስለዚህ በእጃችን ያለውን ነገር እንጠቀምበት፣ እንጠቀምበት። ተጠቅመን ጥሩ ነገር መስራት እንችላለን። አንሸማቀቅ። Fail የሆነች ሀገር፣ በፖለቲካ fail ያደረገች ሀገር አለን ብለን አንሸማቀቅ። ከዚህ መሸማቀቅ ነፃ መውጣት አለብን ነው የምለው። እንደምናደርገውም ደግሞ ምንም አልጠረጥርም። እንደምናደርገውም ደግሞ በባህላችን አምናለሁ፣ በታሪካችን አምናለሁ፣ በችሎታችንና በእምቅ ኃይላችን አምናለሁ፣ በኢትዮጵያውያን አምናለሁ። አመሰግናለሁ።